የስፖርት ዘርፉ ማደግ ጤናማና በስፖርታዊ ጨዋነት የታነጸ ትውልድ ለመፍጠር ጉልህ ድርሻ እንዳለው ይታወቃል። በጠንካራ ስፖርታዊ ዝናው ለሚታወቀው ለሀላባ ሕዝብ ደግሞ ስፖርት ሁሉ ነገሩ ነው። ሰላም ጤና ይስጥልን ውድና የተከበራችሁ የዝግጅታችን ተከታታዮች፣ በዛሬው ዕለት የማዕከላዊ ኢትዮጵያ ክልል ፕሬዝዳንት አቶ እንዳሻው ጣሰው በተገኙበት የሀላባ ኢንተርናሽናል ስታዲየም ግንባታ መሰረተ ድንጋይ የመጣል መርሃ ግብር የተካሄደ ሲሆን፣ እኛም በዕለቱ የተገኙ የቀድሞ የሀላባ ከነማ አንጋፋ ተጫዋቾችን ለዚህ ታሪካዊ ቀን በመብቃታቸው ምን እንደተሰማቸው ያነጋገርንበትን መሰናዶ ይዘንላችሁ ቀርበናል። እስከ ዝግጅታችን ፍጻሜ አብራችሁን ቆዩም። አንጋፋዎቹ የሀላባ ከነማ እግር ኳስ ተጫዋቾች በአቧራ ሜዳው አቧራውን እያቦነኑ፣ በዝናብ ጊዜ ደግሞ በጭቃው እየተንሸራተቱ የተጫወቱበት የሀላባ እግር ኳስ ሜዳ በዘመናዊ መልኩ የፊፋ ደረጃን ያሟላ ስታዲየም ሊገነባ መሆኑ ትልቅ ደስታ እንደፈጠረላቸው እንዲህ በማለት ይገልጻሉ።
በጣም ደስ ይለኛል። ሁለተኛ መወለድ ነው። ስለዚህ ቅድም እንዳልከኝ ሰፈሬ እዚህ ሲዳማ በር ነው። የኳስ ጨዋታ ነው የጀመርነው። እኛ ነን አራት ልጆች ነን። በጨርቅ ኳስ ነው የጀመርነው። የመንደር ተጫዋች ነበር። ወደ እንትን ተጫዋች ሄድን። ከዛ በኋላ ከአንድ ጨዋታ ወደ አንድ ጨዋታ እንትን እያል እንትን ቁሊቶን የሚወክል ተጫዋች ሆን እና ያኔ ጨዋታ በአካባቢው ከተማዎች የሉም፣ የምታያቸው ከተማዎች የሉም። እስከ አብቱ እንትን ሆሳና ከዚህ እነ ሻሸመኔ ነገሌ የሉም። ከዚህም እንደዚሁ ከተማ የለም። ከተማ እዚህ ብቻ ነው። ቁሊቶ ከተማ የሆነችው የንግድ ከተማ ነበረች።
ወርቅ መሐመድ እባላለሁ። ቀድሞ የሀላባ ከነማና የቀይ ዘር እግር ኳስ ክለብ ተጫዋች ነኝ። እንግዲህ የዛሬ ቀን ሁላችንም ከድሮም ጀምሮ እንግዲህ አላባ ይታወቃል፣ በእግር ኳስ ያለው ቦታ ይታወቃል። ሁላችንም የምንመኘው የነበረውን ነገር ከቆይታም ቢሆን ስላገኘን በጣም ትልቅ ደስታ የተሰማኝ የዛሬ ቀን መገኘቴ በጣም ደስ ያለኝ።
በጣም በጣም በደስታ በጣም ደስ ያለኝ ቀን ቢኖር በህይወቴ ትልቅ አላባ ከፍተኛ ሊግ ብሔራዊ ሊግ ሲገባ የነበረው ስሜትና ይሄ ስሜት በጣም ተደበላልቆብኝ ነው ያለው። በጣም ልዩ ቀን ነበር ለኔ፣ ከምገልጸው በላይ ነው። በጣም ደስ ያለኝ ቀን ቢኖር ትልቅ ቀን ነው።
የዛሬው በጣም ደስ በሚል ሁኔታ ነው እያየን ያለ ነው። እኛ ያላሰብነውን ነገር ነው የኛ አመራሮች እየሰሩልን ያለው። ለረጅም ጊዜ ስናፍቀው የነበረውን የስቴዲየም ግንባታ አሁን እውን ሆኖልናል። በጣም ደስ ብሎናል እዚህ ፕሮግራም ላይ በመገኘት።
የታሪክ አባል በመሆኔ በጣም ነው ደስ የሚለኝ። አሻራችንም ለማኖር ረጅም ዓመት እዚህ ሜዳ ተጫውተናል። መሰናበቻም በመጫወታችን በጣም ነው ደስታ የተሰማኝ።
የቀድሞዎቹ የሀላባ ተጫዋቾች በዘመናቸው የእግር ኳስ ዓለሙን እንዴት እንዳሳለፉ ጠይቀናቸው ከታሪካቸው ከብዙ በጥቂቱ እየጨለፉ እንዲህ በማለት ያስታውሳሉ።
ሜዳው ሜዳ የለንም። የምንጫወተው አፄ ኢያሱ አድያም ሰገድ ትምህርት ቤት ሜዳ ላይ ነው። ሁሉንም game ኦች የምንጫወተው እዛ ነው። ሜዳ የጀመርነው እኛ በመንደራችን ሜዳ ነው። ከዛ በኋላ ገበያ ላይ እንጫወታለን። አሁን የዞኑ ጽሕፈት ቤት የነበረበት ቦታ አንድ ትልቅ ዛፍ አለች። እሷ ስር ሜዳ ስለነበር እዛ እንጫወታለን። እዚህ ደግሞ መንገሻ ይርጉ ፊት ለፊት የእንጨት ሜዳ ነበር። እዛ ላይ እንጫወታለን። ሜዳ የለም፣ አሰልጣኝ የለም። አሰልጣኙ ፍቅር ነበር። ፍቅር ነው እዚህ ያሰለጠነው። በኋላ ነው ትምህርት ቤት የላከው እንትን አሰልጣኝ የላከው አስተማሪ። ያኔ ደጋፊ የስፖርት ጥቅሙን ስላላወቀ ደጋፊው እስከዚህም ቢሆን ደጋፊው ግን አማተር ነው። በጣም በጣም ይደግፋል። Economical ለልጆቹ መስተንግዶ ያደርግ ነበር። ሲሄዱ ይሸኛል፣ ሲመጡ ይቀበላል። አብሮ የሚሄደው ብዛት አለው ወደ ሌላ ጋር ሲሄድ።
ይህን ነገር ከዛሬ ቀደም ብሎ ብዙ ጊዜ ሞክረነው ነበር። በተለያየ ሳሮችን አምጥተን እዚህ ለማስተከል ሁሉ ጥረት አድርገናል። እኛ ስንጫወት እዚህ በግብ ጠባቂ ላይ እያገለገልኩ እያለ ብዙ ጊዜ የማንሸራተት፣ የመውደቅ ባህሪ፣ ብዙ አይነት የመላላጥ ባህሪዎች ሁሉ ያሳይ ነበር እና ጨዋታዎች ሁሉ እየተቆራረጡበት ብዙ ጊዜ እንቸገርበት የነበረ ሜዳ ነው። ይሄ ነገር ለታናናሾቻችን፣ ለልጆቻችን በጣም ትልቅ ይሄ ደስታ የምናገኝበት ትልቅ ሜዳ እንደሚሆን ተስፋ አደርጋለሁ።
Okay፣ ያለፉት ጊዜያቶች በእኛ ጊዜ የነበረው ሁኔታ ብዙም እንትን አልነበረም። በኋላ ላይ ግን እኔ ወደ አሰልጣኝነት ከመጣሁኝ በኋላ ብዙ support አድርገውናል። ወደ ፕሪሚየር ሊግ ለመግባት ብዙ ጥረናል። ያው በአጋጣሚዎች አልተሳካልንም እንጂ ከረጅም ጊዜ ጀምሮ አላባ ወደ ትልቅ ደረጃ ለመድረስ ለእግር ኳሱ ትኩረት ሰጥታ የምትሰራ ሀገር አሁንም ይሄ ከማንም ቀድማ ትልቅ ስቴዲየም ስለምሰራ በጣም ደስተኛ ነኝ።
እውነት ለመናገር አላባና ስፖርት የሚነጣጠሉ ነገሮች አይደሉም። አላባ ላይ በጣም በርካታ ከድሮ ከኛ ታላቆች የነበሩት ባይቆችና ቡታጀራ ጊዜም አላባ በእግር ኳስ የሚያለው የለም ከብዙ ማለት ነው። እኛም የነሱ ፈለግ ተከትለን ነው የመጣ ነው። እንግዲህ እንደምታዩት ሁላችን በዚህ ሜዳ ነበር ስንጫወት የነበረው። ሜዳው ኳስ ለማንሸራሸር አያስቸግርም፣ ግን ደግሞ ደረጃውን የጠበቀ international ሜዳ ያስፈልገን ነበረ። ስለዚህ እንግዲህ አላባ ካለው ወጣቶች ካለው ስፖርት ካለው potential አንጻር የነበረው ነገር በጣም አሳዛኝ ነው ነበር እና አሁን ደግሞ በዚህ ልክ መድረሱ እኔ ከምነግረው በላይ በጣም ደስታ ነው የተሰማኝ። ያው ባልጫወተው ልጆቼ ይጫወታሉ፣ ወንድሞቼ ይጫወታሉ እና ከልክ ደስታ ነው የተሰማኝ።
ያው ይህ ሜዳ ረጅም ሰዓት እዚህ ነው ያሳለፍነው። አንግሉ በዞረ ሰዓትም ተጫውተናል። ያው በዚህ ሜዳ ብዙ ታሪክ አለ። ከፕሮጀክት ጀምሮ ብሔራዊ ሊግ እስከ መግባት ድረስ ትልቅ ጨዋታዎችን ከቀበሌ ጀምሮ ያደረግንበት ስለሆነ ይህ ሜዳ ተቀይሮ artificial ሊሆን ሲል ከማንም በላይ እኛ በጣም ደስተኛ ነን። በስፖርቱ ያለ ነው።
የዘመናዊ ስታዲየም መገንባቱ የስፖርት ዘርፉን እንደሚያነቃቃና አላባን የኢኮኖሚ ማዕከል ለማድረግ ከፍተኛ አስተዋጽኦ እንዳለውም አንጋፋዎቹ ተጫዋቾች ይናገራሉ።
ሜዳው መሰራቱ ይህ ትልቅነትን መግለጫ ነው። ይህ ሜዳ ደግሞ ትልቅነቱ መግለጫ ምንድነው? International ሜዳ እንዲሆን ጥረት ማድረግ ነው። የውጭ ተጫዋቾች መጥተው ጀዛኩሙላህ ኸይር አካባቢው ያድጋል፣ ሌላም ይሆናል። ስለዚህ international ሜዳ ብለን መጀመር አለብን፣ መጨረስ አለብን። የሚሰራው ህዝብ ነው፣ የሚያወጣውም ህዝብ ነው። ይሄ ትልቅ economical እና ጠቀሜታ ያለው ነው። የኢኮኖሚ መሰረት ነው። ስለዚህ ይህንን በኢኮኖሚ እድገት ውስጥ ይህንን ስራ ስራዬ ብሎ መስራት አለብን፣ ደጋፊውም እና ተወካዩም።
እንደሚታወቀው እግር ኳስ ዘርፈ ብዙ ጥቅም ነው ያለው። ከስፖርቱ ባለፈ ወጣቱን በስነ ምግባር ከማነጽ፣ ወደ ስፖርቱ እንዲመጡ ከማድረግ፣ አላባ ላይ የነበረው ችግር ወጣቶቹ ሄደው ሄደው የሆነ ኤጅ ላይ ይጠፉ ነበር። ግን የዚህ ሜዳዎች ሲገኙ በስፖርቱ ራሳቸውን እንዲያሳዩ፣ ክለቦች ወደዚህ እንዲያዩ፣ ውድድሮች እንዲካሄዱ፣ ታናሽ ታላቁን እያየ እንዲሄድ በጣም ያግዛል። ይሄ ከስፖርቱ አንጻር ነው። ከኢኮኖሚ አንጻር ደግሞ ወደዚህ አካባቢ የማይመጣ ነገር የለም ከዚህ በኋላ ማለት ነው። ስለዚህ ከስፖርት ባለፈ ሆቴሎች፣ ምግብ ቤቶች፣ even ከሊስትሮ ጀምሮ ያለው ሁሉ ውድድሮች፣ ትላልቅ ዓለም አቀፍ ውድድሮችን ሊያስኬድ ስለሚችል ሜዳችን የዛ ሁሉ እንግዲህ የሚመጣው ብሩም ዶላሩም አገራችን ላይ ይቀራል ማለት ነው። ስለዚህ ከዚህ አንጻር plus ደግሞ socially ከማህበራዊ አንጻር ህዝቡን ከማገናኘት አንጻር ትልቅ ጥቅም አለው። Politically ደግሞ ትልቅ advantage እናገኛለን ብዬ አስባለሁ።
አረ በጣም ትልቅ ትልቅ ጠቀሜታ አለው። በጣም ብዙ ብዙ ፋይዳ አለው። አንደኛ ተጫዋቾች ብዙ እናገኛለን። ትልልቅ ክለቦች እዚህ መጥተው ይጫወታሉ። እኛም ደግሞ ፕሪሚየር ሊግን ትኩረት አድርገን ለመግባት እንሰራለን በጋራ ሆነን። ስለዚህ ትልቅ ፋይዳ አለው።
በጣም ከኒስትሮ ጀምሮ፣ ከታች ከኒስትሮ ጀምሮ ሁሉም ተጠቃሚ እንደሚሆን ባለሙሉ እምነት አለኝ። ሆቴሎች፣ ብዙ ዝግጅቶች እንደሚዘጋጁበት በዚህ አጋጣሚ ልገልጽ እችላለሁ። ሁሉም ተጠቃሚ ነው። ከምንም በላይ ከተጫዋቾች ከህፃናቶች ጀምሮ እስከ ሁሉም አካላቶች ሁሉ ተጠቃሚ እንደሚሆኑ ባለሙሉ እምነት ነው።
ይሄ ብቻ ነው ጥቅሙ ብሎ መዘርዘር አይቻልም። በጣም በርካታ ጥቅም አለው። ይሄ ሜዳ ሲዘጋጅ የፕሪሚየር ሊግ ጨዋታዎችን ማካሄድ የሚችል international ሜዳ ስለሆነ በቱሪዝሙም በእድገቱም ለከተማዋ እድገት ትልቅ አስተዋጽኦ አለው። ስፖርቱንም ያስፋፋል፣ ኢንቨስትመንትም በዛው ልክ ነው የሚያስፋፋው። ጥቅሙ በጣም እጅግ በርካታ ነው።
ይህንን ታሪካዊ ፕሮጀክት በአጭር ጊዜ ለማጠናቀቅ ሁሉም የህብረተሰብ ክፍል በአንድነት መረባረብ እንዳለበትም እንዲህ በማለት ያሳስባሉ።
ሁሉም የራሱ የሆነ ድጋፍ እንዲያደርግ ነው የምጠይቀው። ሁሉም የራሱን በቻለው አቅም በምን በጉልበቱም በገንዘቡም ሁሉም የራሱን ድጋፍ እንዲያደርግ ነው የምጠይቀው።
ህብረተሰቡ በጋራ ሆነን ተባብረን ያሉት አመራሮችን በጋራ ሆነን ትልቅ ነገር መስራት እንችላለን። ትብብር ይፈልጋል፣ የህዝብ ድጋፍ። እኔ ይህንን እቅድ አቅደው ይሄ ፕሮጀክት እንዲሳካ ላደረጉት አመራሮች ትልቅ ምስጋናዬን አቀርባለሁ።
ይሄ እውነት ለመናገር አላባ ልምድ አለው። ህዝቡ ከመንግስት ጎን ነው፣ ከልማት ወደኋላ የሚል ህዝብ አይደለም። ይሄ ደግሞ ሊያስተባብር የሚችል አመራሮችም አሉን አሁን። ስለዚህ ህዝቡን ካስተባበርን አመራሩም ኮሚቴ ሆኖ አሁን በሄደው ልክ ከሄደ ይሄንን በተያዘው እኔ እንደውም ማስበው ከተዙ ቀደም ብለን ለማሳካት እናስባለን። ስለዚህ ለዚህ ሁሉም ወገን በየደረጃው በየአቅሙ መሳተፍ አለበት ብዬ ነው የማስበው። እኔ በቅድሚያ በጣም አመሰግናለሁ። አሁን ያሉ አመራሮቻችንን በጣም ነው የማመሰግነው። ይሄ ነገር በማሰባቸው በጣም ነው የማመሰግነው። ሁለተኛ ነገር ደግሞ ይሄ ነገር ማሰባቸው ራሱ ለወጣቱ ትልቅ ተስፋ የሚሰጥ ነገር ስለሆነ ምስጋና በጣም በጣም አቀርባለሁ። ሌላኛው ከጎናቸው መሆን አለብን ብዬ ነው የማስበው። ሁላችንም እነዚህ አመራሮች ጎን ሆነን ሳከው ይሄን ፕሮጀክታችን ውጤታማ እንድናደርግ ብዬ ነው የማስተላልፈው ማለት ነው።
ያው የአላባ ህዝብ አይታማም፣ ብዙ ፕሮጀክቶች አሳክቷል በራሱ። ይህንም በቀላሉ በቅርብ ጊዜ ህብረተሰቡ የጋራ መረባረብ አድርጎ ይጨርሳል የሚል እምነት አለኝ።
ኳስ ተጫዋች ይሸጣል፣ ዋጋ አለው። ስለዚህ ነገ እዚህ ቦታ ኢትዮጵያ ወክላለሁ፣ ከነገ ወዲያ ዓለምን ወክላለሁ ብሎ መጫወት አለበት። አንድ ተጫዋች ራሱን በልጅ መዘጋጀት አለበት እና እኛ ያስረከበውን አሸናፊነት እያሸነፈ መሄድ አለበት።
ውድና የተከበራችሁ የዝግጅታችን ተከታታዮች፣ በማብሰሪያ ፕሮግራሙ ላይ ተገኝተን ከአንጋፋዎቹ የሀላባ ከነማ ተጫዋቾች ጋር የነበረንን ቆይታ በዚሁ ቋጨን። ሌላ ጊዜ በሌላ መሰናዶ እስክንገናኝ ሰላሙን ሁሉ በመመኘት ከወዲሁ የምንሰናበታችሁ የፕሮግራሙ አዘጋጅና አቅራቢ መሐመድ ሞክሼ ከካሜራ ባለሙያው የአዲስ ሀይ ተማም ጋር በጋራ በመሆን ነው። ለአብሮነታችሁ አመሰገንን። ሰላም።